ሰላም ሰላም የኔ ቤተሰቦች፣ በድጋሚ እንዳያላችሁበት ሀገር አቆጣጠር እንዴት ዋላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ይዤላችሁ የመጣሁት የ family reunion ነበረ። ግን family reunion ከተለያየ ሀገር፣ ከውጭ፣ ከፈረንሳይ፣ ከቤልጅየም፣ ከአሜሪካ ከምናምን ሆነንና የቋንቋ ችግር ነበረ። አንዳችን ለአንዳችን translate ማድረግ ነበረብን። በቋንቋ መግባባት ትንሽ አልቻልንም ነበረ። ፈረንሳይኛ የሚችሉት ብዙ እንግሊዘኛ አይችሉም ነበር። ቤልጅየም የሚናገሩት ብዙ እንግሊዘኛ አይናገሩም ነበር። እኛ ደግሞ እንግሊዘኛና አማርኛ፣ ትንሽ ፈረንሳይኛ እየሞከርን reunion ኣችንን አሳምረን መጥተናል። ግን በጣም አሳቀኝ። በገዛ አገራችን ተወልደን ባደግንበት ሀገር ተመልሰን ተሰባስበን ጥሩ ጊዜ እናሳልፋለን ብለን ነበረ። ግን ሁሉም ያገባው የአንድ ሀገር ዜጋ፣ ተመሳሳይ ዜጋ ባለመሆኑ በመሀል translator አስፈለገ እና በጣም ስለገረመኝ ነው። በአሁኑ ጊዜ እንዲህ ሆነ፣ የ next generation ኖች ደግሞ እንዴት ሊሆኑ ነው የሚለው ነገር አሳስቦኝ ነው። ምክንያቱም አያት ቅድመ አያቶቻችን አማርኛ ተናግረው ጣሊያንኛ ደባልቀው ወይም ትንሽ ፈረንሳይኛ ደባልቀው ነበረ ይናገሩ የነበሩት። ከዛ ወላጆቻችን እንግሊዘኛና አማርኛ ብቻ እና እኛም በእንግሊዘኛና አማርኛ አደግንና ተሰደን ወደ ተለያየ ሀገር ደርሰን ስንመጣ የተለያየ ዜጋ አግብተን አሁን የቋንቋ ችግር ሲመጣ ሳይ በጣም ስላሳቀኝ እና ስለገረመኝ እችን ይዤላችሁ ልምጣ ብዬ ነው። በቃ የከርሞ ሰው ይበለን። ለሚቀጥለው ጊዜ እስክንገናኝ ሰላም ዋሉ። Bye።